ዒልም ነው እንጂ ሆድ የሚሞላ መልሶ ራብ ነው። መርጦ ቢበላ አንጀት ቢገባ የጣፈጠ እውቀት።
እሙ አይመን በረካ ረዲየላሁ አንሁ ክፍል 2። የጀነትን ሴት ማግባት የሚሻ እሙ አይመን በረካ ረዲየላሁ አንሁን ያግባ። ረሱል ሰለላሁ ዐለይሂ ወሰለም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሙነጃት YouTube channel ተከታታዮች እንዴት ናችሁ? እኔ በጣም ሰላም ነኝ አልሐምዱሊላህ። ኢንሻአላህ ዛሬም እንደተለመደው እሙ አይመን በረካ ረዲየላሁ አንሁ ክፍል 2 የተሰኘው የሰሃቦች ታሪክ ይዤ ብቅ ኢንሻአላህ። የጀነትን ሴት ማግባት የሚሻ እሙ አይመን በረካን ያግባ። ረሱል ሰለላሁ ዐለይሂ ወሰለም። አሚና ልጁ ጭንቀት ውስጥ ይገባል በሚል ፍራቻ የአባቱን ቀብር ለመጎብኘት እንደምትሄድ አልነገረችውም ነበር። የነጋዴዎቹ ጉዞ ፈጠን ያለ በመሆኑ አሚና ስለ ልጇ ጭንቀት እንዳይዛት ታጽናናለች። ልጁም በአንገቷ ላይ ተጠምጥሞ ጥሩ እንቅልፍ ተኝቷል። በዚህ ሁኔታ ነበር 10 ቀኖችን የሚወስደውን የየስሪብ ጉዞ የፈጁት። ከዚያን እንደደረሱ አሚና ልጁን የበኑ ነጀር ጎሳ ከሆኑት ወንድሞቿ ዘንድ በመተው የአብደላህን ቀብር ለመጎብኘት ሄደች። በመካነ መቃብር አካባቢም ለጥቂት ሳምንት ያህል ቆየች። በቆይታውም ሐዘን ክፉኛ ጎዳት። የየስሪብ ቆይታቸውን አጠናቀው ወደ መካ በመመለስ ላይ እንዳሉ አሚና ታመመች። ጉዟቸው ግማሽ ሲጨርሱ አልአብዋም ከተባለ ስፍራ እንደደረሱ ወደፊት መቀጠል ተሳናቸው። የአሚና የጤንነት ሁኔታ አሰጊ እየሆነ ሄደ። አንድ ጥቅጥቅ ያለ ጨለማ በወረሰው ምሽት የትኩሳቷ መጠን እየጨመረ ሄዶ ከአናቷ ላይ ወጣ። በዚያን ጊዜ በተቆራረጠ ድምፅ በረካን ጠራቻት። ከዚያን ወዲያ ስለነበረው ሁኔታ እንዲህ ስትል ገልጸዋለች። በጆሮዬ በደከመ ድምፅ በረካ ከጥቂት ጊዜያት በኋላ ይችን ዓለም መልቀቂ አልቀረም። ታዲያ የልጅን ነገር አደራ፣ የአባቱ ወገን ሳያይ በማህፀኔ ሳለ ለተለየው እነሆ አሁን አይኑ እያየ እኔን እናቱን ሊያጣ ነው ስል ለልጄ እናት ሆኜው በረካ በጭራሽ አትለዩ አለችኝ። ልቤ በሐዘን ተሞልቶ መንሰቅሰቅ ጀመርኩ። ልጁ በሁኔታዋ ተረብሾ ለቅሶውን ተያያዘው። እናቱ እቅፍ ውስጥ በመግባትም አንገቷ ላይ ተጠምጥሞ እርሷም ለመጨረሻ ጊዜ የሐዘን ሹክሹክታዋን በማሰማት በሞት አንቀላፋች። በረካ ረዲየላሁ አንሁ በአሚና መለየት አምርራ አለቀሰች። በእጇ የቀብር ቦታ ቆፍራ አስክሬኑን በክብር አኖረችው። ቀብሩን ስትሰናበት ልቧ የቋጠረችውን እንባ ሁሉ በማዝነብ ቀብሩን አረጠበችው። የየቲሙ መሐመድ ሰለላሁ ዐለይሂ ወሰለም ይዛ መካ በመግባት ለአያታቸው ለአብዱላህ ሙጧሊብ የልጃቸውን ልጅ አስረከበች። እርሷን በቅርብ ሁና እንክብካቤ ታደርግለት ዘንድ አብደላህ ሙጧሊብ ቤት አብራ ገባች። ከ2 ዓመታት በኋላ አዛውንት አያታቸው በመሞታቸው እርሳቸውን ይዛ ከአጎታቸው ከአቡ ጧሊብ ቤት ገባች። መሐመድ ለአቅመ አዳም ደርሰው እመቤት ኸዲጃን እስካገቡ ጊዜ ድረስ በዚያው ኑሮ በረካ ረዲየላሁ አንሁ ንብረትነቱን የኸዲጃ በነበረ ቤት ውስጥ ከሁለት ባለትዳሮች ጋር መኖር ጀመረች። ከመሐመድ ጋር በጭንቀት ተለይቼ እርሱንም ከኔ ተለይቶ አያውቅም ትላለች በረካ ረዲየላሁ አንሁ። አንድ ወቅት ሙሐመድ ሰለላሁ ዐለይሂ ወሰለም በረካን ጠርቶ እንዲህ አላት፣ እማዬ እማዬ ሆይ፣ ሁለት ጊዜ እናቴ አሉና እያሉ ነበር የሚጠሯት። በአሁኑ ጊዜ እኔ ባለትዳር፣ አንቺ ግን ብቸኛ ነሽ። ታዲያ አንድ ሰው ለትዳር ቢጠይቅሽ ምን ይሰማሻል? በረካም ወደ ረሱል ሰለላሁ ዐለይሂ ወሰለም አተኩራ በመመልከት እንዲህ አለቻቸው፣ እኔ ከአንተ አልለይም። እናት ልጇን ትተዋለች እንዴ? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ፈገግ ብለው ግን ግንባሯን ከሳሟት በኋላ ወደ ኸዲጃ ዘወር በማለት ይች ናት በረካ፣ ከወላጅ እናቴ ቀጥላ ውዷ እናቴ እሷ ናት፣ ቀሪ ቤተሰቤ ሲሉ አደነቋት።
በረካም ረዲየላሁ አንሁ ወደ እመቤት ኸዲጃ ስትዞር የሚከተለውን ንግግሯን አደመጠች። በረካ፣ የወጣትነት ጊዜሽን ለሙሐመድ ሰለላሁ ዐለይሂ ወሰለም ስትይ መስዋዕት አድርገሻል። እነሆ እርሱም ወይዘሮ ወሮታሽን ለመመለስ ተዘጋጅቷል። እርጅና ሳይቀድምሽ እባክሽ ለእኔና ለእርሱ ስትይ የጋብቻውን ሀሳብ ተቀበዩ። እመቤቴ፣ ለመሆኑ ማንን ነው የማገባው ስትል በረካ ጠየቀች። የኸዝር ጎሳ የሆነውን መዲናዊ ኡበይዳህ ኢብን ዘይድ እጅሽን በጋብቻ እንዲሰጠው ዘንድ ልመና ወደኛ መጥቷል። ለእኔ ስትይ እምቢታ እንዳይቀድምሽ አለች። ኸዲጃ ረዲየላሁ አንሁ በረካን ረዲየላሁ አንሁን በጋብቻ ተስማምታ ኡበይዳ ኢብኑ ዘይድን በማግባት አብረው ወደ የስሪብ ተጓዘች። ስሙን አይመን ብላ የሰየመችው ወንድ ልጅም በመውለዷ ከዚያን ጊዜ ጀምሮ ወዳጆቿ ሁሉ እሙ አይመን ወይም የአይመን እናት በማለት ይጠሯት ጀመር። የአይመን እናት በጋብቻዋ ዕለት ብዙ አልቆየችም። በጋብቻዋ ላይ ብዙም አልቆየችም። ባለቤቷ ኡበይዳ ከዚህ ዓለም በማለፍ ቀድሞ ከነበረችው ከእመቤት ኸዲጃ ቤት ከልጇ ሙሐመድ ሰለላሁ ዐለይሂ ወሰለም ጋር ለመኖር ወደ መካ ተመለሰች። በዚያን ቤት ከራሷ ሌላ አሊይ ኢብኑ አቡ ጧሊብ፣ እመቤት ኸዲጃ ከመጀመሪያቸው ባላቸው የወለዱት ኮረዳ እና ዛይድ ኢብኑ አልሐሪሲ አብረው ነበሩ ረዲየላሁ አንሁም አጅማዒን። ዛይድ በልጅነቱ በባርነት ተፈግሎ መካ ገበያ ላይ የቀረበ በእመቤት ኸዲጃ ረዲየላሁ አንሁ እህት ልጅ የተገዛ የከልብ ጎሳ አረብ ነበር። ዘይድ በእመቤት ኸዲጃ ቤት ውስጥ ቀረቤታውና አገልጋይነቱ ለሙሐመድ ሰለላሁ ዐለይሂ ወሰለም ሆነ። በሁለቱ መካከል የነበረው ትስስር የአባትና የልጅ ይመስል ነበር። በአንድ ወቅት የዛይድ አባት ልጁን ፍለጋ መካ መጥቶ ሳለ ለዛይድ ከአባቱ ጋር ተከትሎ የሚሄድ ወይም ከእርሳቸው ከረሱል ሰለላሁ ዐለይሂ ወሰለም ጋር የመቅረት ምርጫ ሰጠው። ቢሆንም ዘይድ ለአባቱ እንዲህ ሲል ፍላጎቱን ገለጸለት። ይህን ሰው በጭራሽ ልለየው አልሻም። እንደ ባሪያ ሳይሆን አባት ልጁን እንደሚይዘው የመኳንነት አያያዝ ይዞኛል። ድህነቴን አጥብቆ ይከታተለኛል፣ ያዝንልኛል፣ ያፈቅረኛል፣ እንዲሁም ደስተኛ እንዲሆን ዘወትር ይጥራል። ይህ ሰው ከሰዎች ሁሉ ሞገስ ያለውና ታላቅ ሲሆን እርሱም ትቼ ከአንተ ጋር አንድም ብዬ እንደምን ብዬ ሄዳለሁ? በጭራሽ የሌለ አልሻም። የኋላ ኋላ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለዛይድ ነፃነት ቢሰጡትም ዛይድ እንደወትሮው ሁሉ በአገልጋይነት ከእርሳቸው ሳይለይ አብሯቸው ኖረ። ሙሐመድ ሰለላሁ ዐለይሂ ወሰለም ነዋብ ወይም ነቢይነትን ማዕረግ ከአላህ ተሰጥተው ኢስላምን ማስተማር እንደጀመሩ በረካና ዘይድ መልእክታቸውን በመቀበል ቀድመው ሙስሊም ለመሆን በቅተዋል። ቀጥላል።